ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጋዜጠኛ ስላልነበረ፣ ጋዜጠኛ ማለት ማስታወቂያ ሚኒስቴር ስለነበረ፣ ማስታወቂያ ሚኒስቴር ማለት መንግስት ስለነበረ፣ መንግስት ማለት ገንዘብ ስለነበረ እንደዛ አይነት ይሆናል። የዛ ጊዜ አፈጻጸም በጋዜጠኞች ጥያቄ፣ በጋዜጠኞች ክርክር፣ ፍርድ ቤት ቀርቦ መሬት ወርዶ ምን ብሎ ነፍስ ዘርቶ ስጋ ሞልቶ ስላልተካሄደ በዚህ የመጣው የገንዘብ ሚኒስቴር ደግሞ ጋዜጠኛ ብሎ ነገር ያው ናቸው ተዋቸው አለና ለዛውም 89 ዓመተ ምህረት የ85 ፕሬስ ህግ ያወጣ መንግስት፣ 87 ህገ መንግስት ያወጣ መንግስት ይህንን ተወው። እነዚህ ህጎች 2001 ዓመተ ምህረት እንደገና ተሻሻለ፣ በ2007 ዓመተ ምህረት ተሻሻለ። 2007 ዓመተ ምህረት ያለው ህግና ከዛ ጊዜ ጀምሮ ሲሻሻል የነበረው ህግ አሁን አሳይሻለሁ። ይህንን ቀይሮ ቀየረውና ምን አለ? እቃዎች በጊዜያዊነት ወደ አገር ውስጥ ስለሚገቡበት ወደ ውጭ ወደ አገር ስለሚላኩበት ሁኔታ ይልና በጊዜያዊነት እቃዎችን ስለማስገባት፣ ንግድን ከማስተዋወቅ፣ ከቴክኖሎጂ ሽግግር፣ ከቱሪዝምና ከባህል ልውውጥ፣ ከግንባታ ስራ፣ ከምክር አገልግሎት ወይም ከእርዳታ ስራ ጋር የተያያዙ እቃዎች የመጡበት ምክንያት እንደተጠናቀቀ በመጡበት አኳኋን እንዲወጡ ሆኖ ቀረጥና ታክስ ሳይከፈልባቸው በዋስትና በጊዜያዊነት እንዲገቡ በባለስልጣኑ ሊፈቀድ ይችላል። በጉምሩክ ባለስልጣን አሁን ኮሚሽን የሆነው። ሆኖም መለዋወጫዎችና ሌሎች አላቂ እቃዎች በጊዜያዊነት ሊገባ አይችሉም። ልብ አድርጊ። ይሄንን አለና ሌላውን ነገር በሙሉ ሰረዘው። ከዛ በፊት የጋዜጠኛ ምናምን ተወይ ጋዜጠኛ ምናምን አይነት ይበሉ በፖሊሲ ላይ የተመሰረተ ወይስ ዝም ብሎ ታውት አናቅም። ሁለተኛው ንዑስ አንቀጽ እና ይሄ አሁን ድረስ ከ89 ዓመተ ምህረት ጀምሮ ሲንከባለል የመጣው በዚህ አንቀጽ ንዑስ ቁጥር 1 ከተመለከቱት ውጪ እቃዎች ቀረጥና ታክስ ሳይከፈልባቸው በጊዜያዊነት ወደ ሀገር ውስጥ የሚገቡበት ሌሎች ሁኔታዎች ሚኒስትሩ ማለት የገንዘብ ሚኒስትር በሚያወጣው መመሪያ መሰረት ይወሰናል ይልቻል። የገንዘብ ሚኒስትር አወጣ ደንብ። የገንዘብ ሚኒስትር አወጣና ደንብ ምን ይላል? በ2002 ዓመተ ምህረት መመሪያ ቁጥር 1002 ያወጣና ተረጉምና ዕቃ ማለት ምናምን ምን ነው ይልና በጊዜያዊነት ወደ ሀገር ውስጥ ለማስገባት ይልና ያንኑ አዋጅ ጠነግግና በአዋጁ አንቀጽ 54 ቅድም ያለን በኩልሽ የተጠቀሰው እንደተሆነው የሚከተሉት ዕቃዎች ቀረጥና ታክስ ሳይከፈልባቸው በጊዜያዊነት ወደ ሀገር ውስጥ ሊገቡ ይችላሉ። በዓለም አቀፍ ደረጃ ከሚጠበቅ ኃላፊነት ጋር በተያያዘ ለሰላም ማስከበር ወይም ሌላ ተልእኮ የሚውሉ፣ ለዓለም አቀፍ ስብሰባ፣ ኮንፈረንስ፣ ሲምፖዚየም፣ ወርክሾፕ አገልግሎት የሚውሉ ዕቃዎች የለም፣ ጋዜጠኛ የለም፣ ምን የለም። የኢትዮጵያ ፖሊሲ ከዛ ቀጠለና ደግሞ
እና አሁን ጋዜጠኞች ዕቃ ሲያስገቡ እንዴት ነው የሚያስገቡት?
አሰራሩን በኋላ ደግሞ ህጉን እንየውና አሰራሩን ደግሞ እናየዋለን። አሰራሩን ይኸውልሽ፣ ከዛ በኋላ ደግሞ ምን አለ? ይሄው የገንዘብ ሚኒስትር ደንብ መልሶ እዚህ ላይ ባለስልጣኑ የአፈጻጸም መመሪያ ስለማውጣት፣ ገንዘብ ሚኒስቴር እኮ መመሪያ ነው ያወጣ፣ በህጉ መሰረት መመሪያ ያወጣል። ገንዘብ ሚኒስቴር ደግሞ አወጣና በአንቀጽ 9 በዚህ መመሪያ መሰረት ባለስልጣኑ ማለት አሁን ኮሚሽን የሆነው የጉምሩክ ኮሚሽን ይህንን መመሪያ ለማስፈጸም የሚረዳ ዝርዝር ያፈጻጸም መመሪያ ሊያወጣ ይችላል አሉ። ሲቀባበሉት በመካከል ጠፋ። የስነ ዕቃዎች በጊዜያዊነት ወደ አገር ውስጥ ስለሚገቡበት ወይም ወደ ውጭ አገር ስለሚላኩበት እና ተመልሰው ስለሚገቡበት ወይም ስለሚላኩበት የጉምሩክ የስነ ስርዓት ሕግ ውስጥ ጋዜጠኝነት እዛ ጫካ ውስጥ ጠፋ። አሁን በመጨረሻ ላይ አፈጻጸሙ እንዴት ይመስላል ሲባል ይሄ የአሁን ጋዜጠኝነት ሰርግና ምላሽ ያስተናገድንበት እንዲህ አይነት equipment ለማምጣት የምትፈልጉ ከመምጣታችሁ በፊት በኢሜል ለኢትዮጵያ ብሮድካስቲንግ ባለስልጣን በማመልከቻ ጻፉ ይላል። የኢትዮጵያ ብሮድካስቲንግ ባለስልጣን ደግሞ ወይም ይሄንን ሚዲያ ተው፣ ይሄን ሚዲያ በተው እንደሚለው የሚያደርግ ነው። እንዲህ አይነት የተቋቋመ ህግ የለንም። ስለዚህ ኢትዮጵያ የፕሬስ ነጻነትን ሰርግና ምላሽ ሚያዝያ 25 ቀን በማካሄዴ ዓለም መሰከረልኝ ብላ መጨፈር የምትችለው እነዚህ ህጎች በኪራይ እንኳን ለማስተናገድ የኪራይ ሰው ቢከራየን እንደ ሰርግ ቤት መከራየት የምናስችልበት ፍጥርጥር የለንም። የሀገራችንን ሐዘን መምራት የሚያስችል ስብስብ የለንም። የሀገራችንን ሰርግና ይህንን ሁሉ ማወቅ አለብን። እንዲህ አይነት
ወይም ደግሞ አማራጭ የለም። አሁን ሌሎች ሀገሮች ይሄ equipment ብቻ የሚያከራዩ ድርጅቶች አሉ። ካሜራውንም ምኑንም ምኑንም የሚያከራዩ በቀላሉ ከዚሁ ተከራይቶ መስራት የሚቻልበትም አለ።
እንደሱ አይነት አለ። ደግሞ ጋዜጠኛ ከነ መሳሪያው ከነ ትጥቁ ይመጣል።
አዎ፣
ኢትዮጵያ ማአት ስብሰባ ታስተናግዳለች።
ማመንም ያለበት የራሱን ካሜራ ነው።
ማአት ስብሰባ ታስተናግዳለች። ማአት ስብሰባ ስታስተናግድ ነገስታት፣ መሪዎች፣ ምኖች ይመጣሉ። መሳሪያ ይዘው እኮ ይመጣሉ። መሳሪያ ስለሚያስገባበት ሁኔታ ድንጋጌ አለ።
መሳሪያው አውሮፕላኑ ስለሚያርፍበት ስለምናምን ስለሚልበት ሁኔታ ድንጋጌ አለ። ይሄ በእንትን አለ። እነዚህ ምን ያደርጋሉ ከማለት ንቀት ነው ወይስ ኢትዮጵያ እንደዚህ አይነት ሕግ እንደማያስፈልጋት ስለተረጋገጠ ነው? ይህንን ቁጭ ብለው ሊወያዩበት ይገባል።
ሌላው ጥያቄ የተነሳው የምናከብረውን ነገር አውቀነዋል የሚለው ምን ይመስላል? እኛ ምን እንመስላለን? ወደ ሚዲያው ደግሞ ፊታችንን እናዙር ብዬ ነው አብዱ።
እሺ።
ከፈለግከው መጀመር ትችላለህ። ይሄ media literacy የሚባለው ነገር ህብረተሰቡ ስለ ሚዲያ አሰራር እውቀቱ ምን ያህል ነው? ወይም ደግሞ ስለ ሚዲያ ባለቤትነት ከዛ መነሳት ትችላለህ።
እንግዲህ ዕለቱን አከበር። ዕለቱ ምን ይመስላል? ቀኑ የሚከበረው ዝም ብሎ አይደለም። ተራ ስለደረሰ ማን ነው ባለተራ ተብሎ አይደለም። ይህም በሆነ የሚከበር የሚነግስ ነገር ስላለ ነው። የሚነግሰው ደግሞ የፕሬስ ነጻነትን መሰረታዊ መርሆች ለማክበር ሐሳብን የመግለጽ ነጻነት ወሰን ሳይወስነው ምናምን ይደረጋሉ። እና ኢትዮጵያ አሁን ሊቢያ በረሃ ድረስ እየሄዱ ፊልም ቀረጹ የሚባል ነገር እሰማለሁ። እውነት ከሆነ ልብ አድርጊ፣ ሊቢያ በረሃ ድረስ ተኬዶ ፊልም የሚቀረጽበት ድካም ምን ያህል ነው ብለሽ ገልብጠሽ ጠይቂ እኮ እኛ ሀገር ላይ እንዴት አድርጎ ይደፈራል ኢትዮጵያ ውስጥ? ብዙዎቹ እኮ ዶክተር አብይ መከራ ልባቸው እስኪወልቅ ድረስ የቱሪዝም መናኸሪያ፣ ይሄ በረዶ የቀለጠበት ሀገር ሰው መጥቶ ማረፊያ ማድረግ እንችላለን ይላል። ኢትዮጵያውያን ሐኪሞችን ወደ ውጭ ኤክስፖርት ማድረግ እንችላለን ይላል። ችግሩ ግን ይላሉ ኢትዮጵያውያን ሲሄዱ ጥጋባቸው፣ ጠባያቸው፣ ምናቸው ብለው ይጠይቁናል አሉ። እውነት ነው። ይህንን እኮ ፍጥርጥራችን በሕግም አይደገፍም፣ በምንም አይደገፍም። እዚህ ሀገር እንደዛ አይነት ፀሐይ ለመሞቅ የሚመጣ ሰው መጋበዝ አልቻለም። ይሄ ቀላል ነገር ይመስላል። እና እዚህ ሀገር የቱሪስት ብቻ ሳይሆን የፊልም ኢንዱስትሪ መናኸሪያም ልታደርግ፣ ሞሮኮ እንደዛ ነች። ከሁለተኛዋ ሆሊውድ ይባላል። እንደውም ርካሽ ነው። እኛ ሀገር የራሳችንን ጉዳይ ፊልም ለመስራት ገና ሳንሱር ተደርጎ ሳንሱር ቀረበ ህገ መንግስት እያለን ኢትዮጵያ ውስጥ ለሚነገረው ነገር፣ ውጭ ሀገር ለሚሄደው ነገር ደግሞ እሱ እዚህ ሳይመጡም ኢትዮጵያን ይስሉታል። ኢትዮጵያን ጠፍጥፈው ሰርተው ኢትዮጵያ ውስጥ ተፈጸመ ማለት ይችላሉ። የዚህ ገጽታ ግንባታ ማለት ነው። እና ይሄንን የምናከብረው የእነዚህን መሰረታዊ መርሆች ለማክበር ነው።
መልክዓ ምድሩን
እና የፕሬስ ነጻነት ስንል ሁሉም ቦታ ላይ የትም ቦታ ቁጭ ብለን ስንናገር፣ ስንበላ፣ ስንጠጣ፣ ስንቆም፣ ስንቀመጥ ይሄን የፕሬስ ነጻነት principle ይሄንን ይገረቅራል። ለምሳሌ ሁልጊዜ ደጋግሜ የነገርኩሽ እንትን አለ። ቅድመ ጭነት ምርመራ የጉምሩክን ገንዘብ መሰብሰብ ለመደገፍ የወጣ ህግ አለ። እና እሱ ደግነቱ የውጭ ሀገር አርቃቂዎች ወይም የተገለበጠ ስለሆነ ነው መሰለኝ ወደ ውጭ ሀገር የሚመጡ ማናቸውም ነገሮች የጥራት ፍተሻ ይደረግባቸዋል ይላል። ጥራት ፍተሻ መደረግ የሌለባቸው ጉዳዮች መካከል አንዱ ለመጠቅለያ ከሚመጣ ጋዜጣ በስተቀር ዕለታዊ ጋዜጣ ይላል። ይህ ዎል ስትሪት ጆርናልን ወይም ደግሞ የአልአህራምን የጥራት ምንድን ነው የምታረጋግጠው ከሚል መሰረታዊ መርህ የተነሳ ነው። ምንድን ነው እሱ? ጥሩ ሀሳብ ነው መጥፎ ሀሳብ ነው፣ እውነት ነው ውሸት ነው ለማለት ነው ወይ ጋዜጣ ነው ጋዜጣ ነው ያ ነው ብሎ ነው እንዲህ የሚያንቀን የጉምሩክ ስነ ስርዓት አይነት ያለ ቀይ መብራት የሚያሳይ፣ ውስጣችን ውስጥ ቀይ መብራት የሚያሳይ ፖሊሲ ያስፈልጋል። ያ ፖሊሲ ደግሞ አንቀጽ 19 ውስጥ የተደረገውን ነገር የራሳችን ማድረግ ነው፣ እንዲጣባድ ማድረግ ነው። ይህንን ነው የቸገረን። እና ዛሬ እዚህ 26ኛውን የዓለም የፕሬስ ነጻነት ቀን ስናከብር የሀገር ውስጥ ሁኔታችን ምን ይመስላል ስንል ይህንን ጥያቄ ለመመለስ መምሰል ያለበትን ገጽታ ደግሞ ለማጎናጸፍ ሐሳብን በመግለጽ ነጻነትና በፕሬስ ነጻነት መካከል ያለውን ልዩነት መለየት አለበት። መናገር ማለት ጋዜጠኝነት ማለት አይደለም። መጻፍ ማለት ጋዜጠኝነት ማለት አይደለም። እና ሰው ስለተናገረ የተናገረ ሁሉ ጋዜጠኛ ነኝ ማለት አይችልም። እና አሁን ብዙ የሚያደናግሩ ነገሮች ውስጥ ገብተናል። ጋዜጠኝነት አሁን ለምሳሌ እርግጠኛ አይደለሁም፣ ከራሳቸው አፍ አልሰማሁም፣ ትክክለኛ ሆኖ አዲስ እየተመሰረተ ያለው ምስረታውን የሚያከብረው ፓርቲ ህትመት ድርጅትና ቴሌቪዥን ነበረኝ እና እሱን ስጦታ አደርጋለሁ ምናምን አለ የሚባል ወሬ ሰማሁ። እንዴ ማን ነው ሰጪ ማን ነው ተቀባይ የሚሆነው?
እንግዲህ በህጉ መሰረት ፓርቲ ሚዲያን አዎ
ፓርቲ ቴሌቪዥን ሊኖረው አይችልም። ፓርቲ ቴሌቪዥን ሊኖረው ካልቻለ ሌሎች አይችልም።
ቴሌቪዥንና ሬዲዮ ሊኖረው አይችልም።
እሱ የራሱ የግል ነው።
ህትመት ይችላል።
እሱ ጋዜጣ ይባል ለጊዜው እንጂ የውስጥ ጋዜጣው ነው።
እንትኖቹ ጋር ህዝቡም ጋር የሚነጋገርበት ነው። የተለያዩ ነገሮች ናቸው እና እነዚህን መለየት አልቻልንም። እንዳልኩሽ አንድ የ football club እኮ ውጭ ሀገር ቴሌቪዥን ጣቢያ ሊኖረው ይችላል። ሚዲያ ነው ግን የጋዜጠኝነት ሙያ አይደለም እሱ። እና እነዚህን ነገሮች የማስታወቂያ ነው፣ የኮሚኒኬሽን ቢሮ ነው፣ የህዝብ ግንኙነት ነው ዜናው ብለሽ የማትይው ለዛ ነው። ዜና ብሎ የማስታወቂያ ዜና የለም። ዜና ብሎ የኮሚኒኬሽን ቢሮ ዜና የለም። ዜና ብሎ የህዝብ ግንኙነት ቢሮ የለም። ዜና ብሎ የቢራ ማስታወቂያ የለም። እና የጋዜጠኛ፣ የሪፖርተር፣ የዚህ ቤት ውስጥ የሚሰራ ሪፖርተር ወይም የዘጋቢ ዜና ውስጥ ትዕግስት፣ ዜና ውስጥ ትዕግስት ምርጫ ጣቢያ ውስጥ ገብታ የድምፅ መስጫ ወረቀት ላይ X የምታደርግበትን ነገር ዜናዋ ውስጥ ማሽተት መስማት የለብንም። ትሰሚኛለሽ? አዎ።
በደንብ አድርጌ።
እና ይሄ ነው ጋዜጠኛ የሚባል፣ ይሄ ነው ተንታኝም የሚባል እንጂ
ስሜታዊ የሚሆንበትን ጉዳይ በሚዲያ ላይ
በቃ እሱ ከሆነ ነባራዊ የሚባለው ነገር ይጠፋል።
የለም።
ለዚህ ነው ሐኪሞች
ትዕግስት በልቧ የፈለገችውን ፓርቲ መደገፍ ትችላለች።
ትችላለች። እዚህ ጋዜጠኛ ውስጥ ግን እንዲሰቅለው አትሄድም፣ እንዲሰቅለው አትሄድም፣ አንጠልጥለው አትሄድም።
የሚከለክላት የለም።
ዜና ውስጥ የሰውየውን ፖለቲካዊ ዝንባሌ የሚጠቁም ምልክት፣ ሽታ፣ ክርፋት ወይም ምናምን ቀርቶ ጠረን ማሽተት የለብሽም። የጠረን ማስወገጃ ትቀባ አይደለም። መጀመሪያ ጠረኑ መኖር የለበትም፣ መመንጨት የለበትም። አለዛ ጋዜጠኛ መሆን አይችልም። ለጋዜጠኝነት ሙያዊ ኃላፊነት፣ የጋዜጠኝነቱ ሙያዊ ኃላፊነት ፖለቲካዊ ዝንባሌውን በልጦ ጨቁኖ ጨቁኖ የማይሰራ ጋዜጠኛ ጋዜጠኛ ሊሆን አይችልም። እንደዚህ ሊሆኑ አይችሉም። እኔ በልጅነቴ የመጀመሪያ ዳኛ ስሆን ነፍሳቸውን ይማር የዳኛ አስተማሪ አቶ አሰፋ ብሩ ይሄ ስራ ይጨቁንሃል አሉኝ። ህይወትህን ይጨቁንሃል። ለብዙ ጊዜም ጨቁኖኝ ነበረ። ለብዙ ጊዜ ማለት የግል ህይወት አይኖርሽም። እንደዛ መሆን አለበት። ያ ደግሞ ታዲያ እስር ቤት አስገብተው አይደለም፣ በፍላጎቴ ነው እንደዛ ያደረኩት። በፍላጎቴ ነው እንደዛ ያደረኩት። እና ይጨቁንሃል ማለት
ይጨቁንሃል ማለታቸውንም ሚዛናዊነትንም ነው።
አዎ፣ ይጨቁንሃል፣ ይይዝሃል፣ እንደፈለክ ልትሆን አትችልም ነው ያሉኝ።
አትችልም።
እና
ጋዜጠኝነትም እንደዚሁ የሚጨቁን ስራ ነው።
አዎ፣ ይሄንን መክፈል የማይችል ሰው ጋዜጠኛ መሆን የለበትም። ሌላ አለ ሞልቷል የሚመጣ በፈቃደኝነት፣ በእስር ቤት አይደለም። እና ሐቅን ማነፍነፍ የሚፈልግ ሚዲያና ፖለቲካዊ ዝንባሌውን ይዞ አሸሸ ገዳሜ ምናምን የሚል እንትን ጋዜጠኝነት አይደለም። እና የተለያዩ ዝንባሌዎችን ሀሳቦችን የምንስተነግደው ደግሞ አሁን መንግስት ምናምን እንደዚህ እንደሚለው የራሳችንን ይዘነው የነበረውን እናናምንበት የነበረውን ስለሚደግፈን ሳይሆን ማናጋትም ከቻለ እንዲያናጋ አድርገን ነው። እና በአንደኛ የሚዲያ ባለቤትነትን ጉዳይ እንደገና መንግስት ሊያየው ይገባል። የንግግር ባለቤትነት አይደለም። ማንም ሰው መናገር ይችላል። ማንም ሰው ማይክሮፎን ይዞ መናገር ይችላል። ማንም ሰው። ነገር ግን በሚዲያ ጋዜጠኝነት ባለቤትነት ጉዳይ በግልጽ የተለየ አሰራር ማበጀት በህግም በእውቀትም፣ ከህግ ይበልጥ ደግሞ በእውቀት ላይ የተመሰረተ መኖር አለበት። አሁን ሀሳብን መግለጽ ነገር ከአንድ ፈተና ወደ ሌላ ፈተና ውስጥ ተሸጋግሯል። ድሮው መንግስት አትናገሩ ምናምኑ ያስራል፣ ይገርፋል፣ ይደበድባል ምናምን ነበር። ይገርፋልን አሁን ነው የጨመርነት እንደሱ ስለነገሩን እና ስለማይገረፍ አይደለም። እና አንዳንዱ የተለመደ የሚለመድ ነው፣ ቀስ ብሎ እየጠራ የሚሄድ ነው። መደንገጥ ሲመጣ የሚሻሻል ነው። አንዳንዱ የፈተንበት ገባ እና እነሱ ምንድናቸው ወደ ማናውቀው ዲሞክራሲ ሲያመሩ ወይም ለቀቅ ሲል የንግግር ነጻነትን የፕሬስ ነጻነትን ከመብት መንካት ጋር ማሳከር ይመጣል። መናገር መብትን መግፋትም ጭምር ይመስለናል። እንደዚህ አይነት ፈተና ያመጣል። ከፖለቲካ ገለልተኛ በሆነ ሙያዊ ኃላፊነት ውስጥ እያለን ሳት ብሎን ወደ ወገናዊነት ውስጥ ገብተን ፖለቲካ ፍትፈታ ውስጥ እንገባለን። ይሄ ቀስ ብሎ እየተማርነው ስንሄድ የሚወጣ ነው። ሚዛናዊነትን ለኃላፊነት መታመንን የሚያግዝ ሁኔታ ካለ ይሄ ሁሉ ይስተካከላል፣ እየመጣ ይለመዳል። አሁን ያለበት ሁኔታ ከዚህ የከፋ ነው። መፈክሩ፣ ፉከራው፣ ሽለላው መብት መንካት መብት ነው ብሎ የተነሳ ተናጋሪ ነው።
አዎ፣ ደግሞ ከሁሉም በላይ ሚዲያ በስነ ምግባር ነው የሚመራው።
አዎ ይሄ ነው ነጻነት ነው ብሎ ምንድን ነው ነጻነት? እንደዚህ አይነት መዝለል ከጠገቡ አይዘሉ ከዘለሉ አይሰበሩ ይባላል። እና እኛ የመዝለል ነጻነታችንን መፈጥፈጥ አድርገን እንወስደዋለን። ይዘላሉ እኮ፣ ዘላዮች አሉ፣ ስፖርት አሉ። እነሱ ግን የ gravity ሕግ ጠብቀው ነው የሚዘሉት። መብት መንካት መብት ነው ብቻ ሳይሆን ነጻነት ነው ባይ ነው። ከፖለቲካ ገለልተኛ የሆነ ሙያ ኃላፊነት የሚባል ፍጡር ኢትዮጵያ ውስጥ ገና አልተፈጠረም እና ሁሉም ሮግ እያለ መናገር ነው የመጣው እና እንዲህ አይነት አይደለም። ኢትዮጵያ ውስጥ መንግስትም የፕሬስ ነጻነትን ከፕሬስ ነጻነት ነጻ መሆን አድርጎ የሚቆጥረው ከሆነ፣ የፕሬስ ነጻነት ባለሙያዎችም ደግሞ የፕሬስ ነጻነትን በፕሬስ ነጻነት መባለግና መጋገጥ አድርጎ የሚቆጥሩት ከሆነ አንደማመጥም። ያልተደማመጠ ሰው ደግሞ በቃ ምንም አይሆንም። ስለዚህ ይህንን በቅጡ መያዝ ይኖርብናል። የዘንድሮውን የፕሬስ ነጻነት ቀን ስናከብር ይሄን ሁሉ ከቁጥር ማስገባት እንዳለብን ለማንገር ነው። እንግዲህ
ህብረተሰብም እዚህ ውስጥ ደግሞ ሚና ይኖረዋል። አብዱ፣ እንደው የሚዲያ ሀሁ የሰሙትን ሁሉ ማመን አይደለም።
ትልቅ ትልቅ ለውጥም አለ። ግን ይሄ ትልቅ ለውጥ የቀረንን እጅግ በጣም ረዥምና ከባድ ጉዞ የሚያመለክት ነው እንጂ የተመዘገበ ድል አይደለም። ከዚህ ቀደም የተጻፈ ነገር በሙሉ በሚዲያ ሰምቸው፣ በሬዲዮ ሰምቸው፣ ሬዲዮ እኮ ነው ሲል በመጽሐፍ ላይ ነው ያየሁት ማለት መከራከሪያ ነበር።
በሬዲዮ ሰምቼ፣
ዛሬ ብዙ ሰው የሚቀበላል።
ሊሆን አይችልም።
ምክንያቱም በሚዲያ ላይ የሚጽፈው፣ በፌስቡክ ላይ የሚጽፈው፣ በምን ላይ የሚጽፈው መሆኑን እያወቀ ነው። ስለዚህ እንደ ትናንትናው ከ27 ዓመት በፊት እንደነበረው፣ ይህም የዚህ መንግስት ድል ነው ብዬ አይደለም። ከዛ የተጻፈ ነገር በሙሉ መጽሐፍ ቅዱስ ላይ፣ ቁርአን ላይ ያለ የተጻፈ ነገር የእምነት ድጋፍ ያለው ነው።
ድጋፍ።
እሱን አንጠይቅም። እምነት ነው፣ አምናለሁ። ይሄ ግን ዛሬ ታሪክም ጭምር ታሪክ ጭምር እየተጠየቀ እየተመረመረ ባለበት ወቅት እከሌ የጻፈው እኮ ነው ምናምን ነው፣ እከሌ እንዲህ ብሏል የሚባል ነገር መቅረት አለበት። ህዝብ መጠየቅ አለ። ጠርጥሮ የማያባራ ህዝብ መሆን አለበት። ማን አለ? አይን ምስክር ነው ወይ ብቻ ሳይሆን አይን ምስክርስ ቢሆን ፍርድ ቤት እኮ ሲቀርብ አይን ምስክሮች የተለያየ ነው የሚሰጡ በአንድ ቦታ። ግንዛቤያቸው፣ የማስታወስ ችሎታቸው፣ የመናገር እንትናቸው ሁሉ እኮ አለ። መስቀለኛ ጥያቄ ማለት ትልቅ discovery የሆነውን በዛ ነው። እና ጠርጥሩ፣ መጠርጠር አትቦዝኑ፣ የማይጠረቃ ሁኑ፣ መጠርጠር ጠይቁ፣ መጠየቅ ነው። እና ማንም ሰው ትምህርት ቤቶችም እኮ ዝም ብሎ መጋቻ ቦታ መሆን የለባቸውም። መማሪያ ናቸው፣ መጠየቂያ መሆን አለባቸው። እና እንደዚሁ ዝም ብሎ እንዲህ ነው እንዲህ ነው መባል የለበትም።
አዎ፣ ደግሞ የከፋው ነገር የሰማኸውን ነገር አምነህ እርምጃ ወደ መውሰድ መሄድ ደግሞ በጣም ከባድ ነገር ነው።
በጣም በጣም አሁን በቀደም ዕለት ፍራንስ 24 ያወጣው የውሸት ዜና ነበር። አልበሽር ከወረዱ በኋላ ከሳቸው መውረድ በፊት ስንት ጊዜ መርዶ ተነግሮ ሰው ሀዘኑን ጨርቶ የተባለ የአንድ ጀነራል ናቸው ምናምን ሰውዬ ነው በአውሮፕላን አደጋ ተከስክሶ ሞቶ የተባለና ፋይላቸው የተዘጋ። አሁን አንድ እንደ እንስሳ እንዲህ የሚጎተት ፎቶግራፍ አንስቶ ያ ሞተ የተባለው ሰው እስር ቤት በስብሶ እንደዚህ ተገኘ ብሎ በሕይወት የሚላወስ ነገር ያሳያሉ። አገር ተቀጣጠለ ሱዳን ውስጥ። ይህንን ፍራንስ 24 discover ሲያደርገው ይሄ ፎቶግራፍ የተነሳው ከኬንያ ረሃብ ነው።
በጣም ይገርማል።
አዎ፣ የኬንያ ረሃብ ፎቶግራፍ ነው እንደዚህ እና አገር ተቃጠለ ለጊዜው። ይሄ ግን ውሸት ሆነ። ምንድን ነው ህዝቡ እንደዚህ የተወሰነ ግብ ሀገር ላቃጥል ከሆነ ነው ወይስ? ስለዚህ መጠርጠር መጠርጠር ጋዜጠኛና ይሄ citizen journalist የሚባል፣ እንደውም አንዳንድ ጓደኞቼ ይህንን ነገር ምን እናድርገው እያሉ ሲሉ ነበር። Journalist ማለት ወሬውን ሐቁን የሚያጣራበት፣ ወሬውን የሚያነጥርበት ምን መለኪያ አለው። ለዚህ ነው በጋዜጣ ላይ ስህተት ጥፋት ቢሰራ አገር በሙሉ የጻፈችው typist፣ የሻጠው ሾፌር፣ የምናምን የሚባለው አባሪ ተባባሪ ይሆናል ተብሎ የስራ ኃላፊው አንደኛው ነው። ይህንን ሳታጣራ ቀረህ ተብሎ ለዛ ነው። እና እነዛ ሰዎች እንደዛ አይነት ግዴታም እውቀትም የላቸውም። ጋዜጠኛ ብለን ኃላፊነት የምንሰጠው ለዚህ ነው። እና መጠርጠር ጥሩ ነው፣ መማር ጥሩ ነው። አሁን ደግሞ ትልቅ በዓለም ደረጃ የተጀመረ አለ የሚዲያ መሰረተ ትምህርት የሚባል፣ ማለት ዜና ማንበብ የሚያስተምር፣ ዜና መገንዘብ የሚያስተምር፣ ዜና መጠርጠር የሚያስተምር፣ አትመናቸው የሚል፣ አስፈላጊም ሲሆን እነዚህን ሰዎች ማመን ቀብሮ ነው የሚል መኖር አለበት። እምናምነው መቼ በበጣልን ምሱ ምን ይነግረን ይሆን የሚል የሚወጣ ጋዜጣ ደግሞ ያን ያህል በተግባር፣ በጸሎት ብቻ አይደለም፣ በተግባርም እንመኛለን።
በተግባር። ምናልባት እንደውም እዚች ላይ ያለ ነገር ለመጨመር የአድማጮች ጥናት ይካሄዳል በየተለያየ ሚዲያ ውስጥና የመጀመሪያው ጥያቄ ምን ያክል ታምነዋለህ ነው ይሄንን ሚዲያ።
አዎ
ይሄን ያክል ሰው ይሄንን ሚዲያ አምነዋለሁ ሲል ትልቁ ጸጋ እሱ ነው።
በጣም በጣም የመታመርን ክብር የተጎናጸፈ ሬዲዮ ለመሆን እኛም ጥረታችን ጭምር
ስለዚህ የእኛንም ጭምር ልክ ነው። አብዱ፣ የዛሬውን በዚሁ እንደምድመው።
እሺ መዓዛ።
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።